አዲሱ ቀለሙ እባላለሁ። የእንጅባራ ከተማ ንግድና ገበያ ልማት ጽሕፈት ቤት ኃላፊ ነኝ። እሺ፣ አንዳንድ በተነሱ ሀሳቦች ላይ እና ከዚህ ጉዳዮች ላይ ማብራሪያ ለመስጠት ያክል የመጀመሪያ ደረጃ እዚህ ማክሮ ኢኮኖሚው በሀገራዊ ኢኮኖሚ ላይ እና በገበያው ላይ የሚያመጣው ፋይዳ ምንድን ነው ጥቅሙ የሚለው ላይ ከተነሱ አኳያ እንግዲህ የማክሮ ኢኮኖሚው በዋነኛነት ሀገራችን ኢትዮጵያ የበርካታ ምርት፣ የኢንዱስትሪ ምርት እና የግብርና ውጤቶችን ወደ ሀገር ውስጥ ታስገባለች። ይህንን ለማስገባት ዶላር ያስፈልጋል። ዶላር እንግዲህ ኢትዮጵያ ውስጥ በባንክ ሳይሆን በአብዛኛው በጥቁር ገበያ የሚሸጥበት፣ በጥቁር ገበያ ደግሞ ዋጋው እጅግ ውድ የሆነ፣ ከባንክ በጣም በእጥፍ የጨመረ ነው የነበረው ቀድሞውንም ቢሆን። ይህን ጥቁር ገበያ ነጋዴው በጥቁር ገበያ እየገዛ ነው በርካታ ምርቶችን ሲያስገባ የነበረው ማለት ነው። በምንዛሬ እጥረት ብዙ ጊዜ ባንኮች ብር ለባለሀብቱ ሰጠው በቂ ብር አግኝቶ ጥሬ ዕቃ እያስገባ ነበረ ወይ ለማለት ያስቸግራል። የዶላር እጥረቱ ያው እንደ ሀገር ያለው ችግር ስለሚታወቅ ማለት ነው። ስለዚህ ይህንን በጥቁር ገበያ በከፍተኛ ብር እየመነዘረ ነው ዶላር ባለሀብቱ ጥሬ ዕቃ ሲያስገባ የነበረው ማለት ነው። ስለዚህ ማክሮ ኢኮኖሚው በዋናነት ባለሀብቱ ጥቁር ገበያ በደለላ ከሚፈልግ በቀጥታ ከባንኮች የሚያገኝበት፣ በቂ ብር በቂ ዶላር በባንኮች የሚያገኝበት እና ምርት ወደዚህ ለማስገባት ምንም የማይቸገርበትን ሁኔታ አንዱ የሚፈጥርለት አንዱ ፋይዳው ይሄ ነው። በቀላሉ ብር ከባንክ ያገኛል፣ ይገዛል ማለት ነው። ሁለተኛው ዋጋውም ከጥቁር ገበያው እየተስተካከለ ሲመጣ የዶላሩ በጥቁር ገበያ ያለው እና በባንክ ያለው ልዩነት አለው፣ ያስተካክለዋል ማለት ነው። በባንክ ሲሆን ዋጋው ይስተካከላል። በቀላሉ ማግኘት የሚችልበትን እና የተመጣጠነ የዶላር ምንዛሬ የሚያገኝበት እድል ይፈጥርለታል ለባለሀብቱ ማለት ነው። ሌላኛው ማክሮ ኢኮኖሚ እንግዲህ ከዓለም ገበያ ጋር የምንተዋወቅበት ነው ፋይዳው። ዓለም ገበያ ጋር ተዋወቅን ማለት በቀላሉ ምርት የምናገኝበትን፣ ሀገራችን ምርቷን የምታስተዋውቅበት፣ ነጋዴዎች በቀላሉ ግብይት የሚፈጽሙበት እድል የሚፈጥር ነው። እንግዲህ ይሄ ማክሮ ኢኮኖሚ በዋናነት አገር ውስጥ ያለውን ባለሀብቶች በእጅጉ የሚያነቃቃ፣ የፈለጉትን ምርት ማሽነሪ፣ በተለይ ፋብሪካዎች፣ በርካታ የኢንዱስትሪ ፋብሪካዎች በኢትዮጵያ ውስጥ ተጀምረዋል። እነዚህ ኢንዱስትሪ ፋብሪካዎች ማሽነሪ ለማምጣት በዶላር እና በተለያዩ ምክንያቶች ወደኋላ እየተጎተቱ ያሉበት ሁኔታ ነው ያለው። ስለዚህ ይህንን የኢንዱስትሪ ዘርፉን በእጅጉ ለማቀላጠፍ እና የተሻለ ምርት እንዲያመርቱ፣ ባለሀብቱ በሀገሪቱ ላይ የተሻለ ምርት እንዲያመርቱና ኤክስፖርት እንዲያደርጉ፣ ለሀገር ውስጥ ገበያ እንዲያመርቱ ኤክስፖርት እንዲያደርጉ ምቹ ሁኔታ የሚፈጥርለት እና ኢኮኖሚውን በተወሰነ ደረጃ ለጊዜው ሊያስቸግር ይችላል፣ ግን በእጅጉ ሊጨምር የሚችል፣ ምርት እንድናመርት እድል የሚፈጥርና ኤክስፖርት እንድናደርግ፣ ገቢ እንድናገኝ፣ ዶላር እንድናገኝ እድል የሚፈጥር ነው ማክሮ ኢኮኖሚ። እና በዚህ አግባብ ሰው ማየት እንዳለበት፣ ብዙ ሰው ሚዲያውን በመጠቀም መንግስት ማክሮ ኢኮኖሚ ውስጥ ገብቶ ዶላር ጨመረ፣ ራሱ ባንክ እየጨመረ ነው በማለት ያልተገባ ወሬና ከሳይንሳዊ ውጭ የሆነ ማብራሪያ በመስጠት በእጅጉ ዋጋ ገበያ ላይ እንዲንር በማድረግ እና ለቀጣይ በቃ ምርት አይገኝም፣ ምርት ይጠፋል በማለት ለስግብግብ ነጋዴዎች እና አምራቾች እድል የሚፈጥር ንግግሮች ይደመጣሉ በማህበራዊ ሚዲያ። እና ይሄ ተገቢ ያልሆነና ከሳይንሱ ውጭ፣ ከማክሮ ኢኮኖሚ እሳቤ ውጭ የሆነ እንደሆነ እንዲወሰድ በዚህ አጋጣሚ ሀሳብ የሚሰጠው ማለት ነው። ሌላኛው በግብርና እና ኢንዱስትሪ ምርት ላይ በምንም ታምር ለውጥ አያመጣም። የማክሮ ኢኮኖሚ ከተጀመረ ፋይዳ ከተጀመረ በኋላ በምንም ታምር ዋጋ ላይ ለውጥ አያመጣም፣ የግብርናው ላይ ኢንዱስትሪ ምርት ላይ። ምክንያቱም ብዙ ምርቶች በባህር ኃይል በረጅም ጊዜ ርቀት የሚመጡ ናቸው፣ ከውጭ ሀገራት ከአውሮፓ የሚመጡ ናቸው። ስለዚህ ይሄ የመጣ የነበረውን ምርት ነው እየጨመሩ ያለው። በቀጥታ የዶላር ባንክ ላይ በመሆኑ ምንም ያመጣው ነገር የለም። ቅድም አንስቼዋለሁ። በ black ነው ከዚህ በፊት የነበረው።
አሁን በባንክ ነው ያለው። ስለዚህ ምንም affect አያደርገውም ዋጋውን የሚነካበት እድል የለውም። ቀድሞ ነጋዴው ሰብስቦ ምርቱን በሰፋፊ መጋዘኖች፣ በመኖሪያ ቤት እና በእነዚህም ሀሰተኛ ሚዲያዎችን በመጠቀም ያልተገባ ዋጋና በመጨመር ህብረተሰቡ ላይ ሮሮ በመፍጠር የፖለቲካ ይዘትም ያለው መንግስት ላይ ህዝቡ እንዲንጫጫ ለማድረግ የተፈጠረ ሴራ እንጂ ምንም አይነት ግንኙነት የለውም። ስለዚህ ጤፉ የተመረተው ማዳበሪያው ገና በዶላር ጭማሪው አይደለም የመጣው። 2016 እዚሁ የተመረተ ነው። ጤፉ ምስራቅ ጎጃም የተመረተ ነው። በቆሎ እዚሁ የተመረተ ነው። ሁሉም እዚሁ የተመረተ ነው ሀገር ውስጥ። ስለዚህ የተመረተው ማዳበሪያ ዶላር ጨምሯል እንኳ በዚያ ምክንያት የጨመረ እንኳ ቢባል ማዳበሪያ ገና አሁን ነው እየተጀመረ ያለው፣ ምንም አይነት ግንኙነት የለውም። ስለዚህ ቀድሞ የተመረተ ነው፣ ምርቱ ያለ ነው። ምንም አይነት ግንኙነት የለውም ከግብርና ምርት ጋር። በምንም ታምር የዋጋ ጭማሪ የሚያሳይበት እድል የለውም። ነዳጅ ጨመረ እንዳይባል ነዳጅ አልጨመረም፣ ሐምሌ ወር የጨመረው ነው። ምንም አይነት ግንኙነት የለውም። የኢንዱስትሪ ምርትም የምናየው ይሄ የኢንዱስትሪ ምርት ጥሬ ዕቃ ከውጭ አመጣሁ እንኳ ቢል ባለሀብቱ ከዚህም በፊት የሚያመጣ የነበረው በጥቁር ገበያ በእጅጉ ከፍተኛ ምንዛሬ ዋጋ እየገዛ ነው። በእጥፍ 170 ብር፣ 150 ዶላር እየገዛ ነው የነበረው። አሁን ባንክ ላይ ነው ያለ። ይህም ያመጣው አይደለም። አሁን የፋብሪካ ምርቱ የጨመረ የነበረው ዛሬ ማታ በታውጆ በነጋታው ጠዋት ዋጋ የጨመረበት ሁኔታ ነው ያለ። ይሄ ምርት በየትኛው ዶላር ከየትኛው አውሮፓ ሀገር ከየትኛው ፋብሪካ የገዛው መቼ የጨመረው ፈጽሞ ምንም አይነት ግንኙነት የለውም። ማህበረሰቡም ይህን ግንዛቤ መጨበጥና መያዝ አለበት። ሸማቹ ይሄን መጠየቅ መቻል አለበት። ትክክል ነው ብሎ ሸማቹም አብሮ ለህገወጥ ነጋዴው ለህገወጥ አምራቹ እድል መስጠት ያለበት አይመስለኝም። ትክክል አይደለም እና ግንኙነት የለውም። ስለዚህ ምርቱ ተመርቶ ያደረ ነው። በነጋታው የሚጨምርበት ምንም አይነት factor የለም። ምንም አይነት cause የለውም። በፍጹም የማይገናኝ እንደሆነ ነው እንደ ተቋምም እንደ ግለሰብ ሀሳብ እየሰጠው ያለው ማለት ነው። ሌላው እንደኛ ከተማ ይሄ የዋጋ ንረቱ እንግዲህ አንድ የሚያግባባን ነገር አለ። የዋጋ ንረት ውጫዊ case ኦች አሉ። ውጫዊ የምንለው ዓለም አቀፋዊ case ኦች አሉት። በተመሳሳይ ደግሞ ሀገር ውስጥ ያሉ case ኦች አሉ ዋጋ የሚጨምርባቸው። የዋጋ ንረት ኢትዮጵያ ውስጥ በየጊዜው እየጨመረ ያለ እንደሆነ ይህን ምንም የምንደብቀው ነገር አይደለም። አቅርቦቱና ፍላጎቱ አይጣጣምም። ሌላ ደግሞ ሰው ሰራሽ በሆነ ምክንያት የውጫዊ case የምንለው ሰው ሰራሽ ምክንያቶች አሉ። በዚህ አግባብ ዋጋ እየጨመሩ ያሉ እንደሆነ ይታወቃል። ግን ሰሞኑን ከዚህ ከዶላር ጭማሪ ተብሎ ከተያዘው ጋር አብሮ የሄደው ግን ፍጹም የማይጣጣም ሆኖ ስላገኘ ነው እንጂ ዋጋ ጭማሪ እንዳለ ይታወቃል። ስለዚህ እኛ ከተማ ይሄ ከጨመረ በኋላ በነጋታው ነው የዘይት ዋጋን መጨመር የጀመሩት። ወዲያው መጨመር የተጀመረው፣ ማጥፋት የጀመረው። Even የኛ የእንጅባራ ነጋዴዎች አዲስ አበባ የከፈሉትን ገንዘብ ጨምሮ ዶላር ጨምሯል፣ ከዚህ ውጭ አንሸጥላችሁ፣ ዋጋ ጨምራችሁ አስገቡ የማለት ሁኔታዎች በተለይ አዲስ አበባ ከተማ ላይ፣ ባህር ዳር ላይ እንዲህ አይነት አዝማሚያዎች ነበሩ። ስለዚህ እኛ ትክክል አይደለም፣ አዲስ አበባም እርምጃ እየወሰደ ነው። እኛ ክትትል ማድረግ ማስተማር ቀድመን የጀመርነው፣ በርካታ ድርጅቶችን የማስተማር ስራ እየሰራን የነበር ነው። እንጅባራ ከተማ ላይ እንደሌላው አካባቢ ሳይሆን ዘግይቶ የመጨመር ሁኔታዎች የነበሩ 3 ቀን 4 ቀን የመዘግየት ሁኔታ አለ። ክትትልም እያደረግን ግንዛቤም እየፈጠርን ስለነበር ነገር ግን ያው እንጅባራም በሌሎች ከተሞች የስበት ማዕከል እንደመሆኗ መጠን ወዲያውኑ ነጋዴው በዚህ ተጠልፎ ገብቶ ዋጋ ለመጨመር እንቅስቃሴዎች ናቸው የተደረጉት። በዚህ ምክንያት ከእኛ ከተማ ዋጋ ለመጨመር ምክንያት የሆኑት አንደኛው ያለ ፈቃድ መነገድ፣ እንጅባራ ከተማ ላይ የነበረው ያለ ፈቃድ በጣም ትልልቅ ድርጅቶች ያለ ፈቃድ መነገድ፣ ዘርፍ መለወጥ፣ ከግብር ስወራ ጋር አብሮ የሚያያዝ ዘግቶ መጥፋት፣ ባለሙያው ሲሄድ ተገቢውን ምላሽ ከመስጠት ይልቅ ዘግቶ መጥፋት፣ ፈቃድ ያለመለጠፍ፣ በድርጅቱ ላይ ፈቃድ ለጥፎ የዋጋ ዝርዝር ያለመለጠፍ ችግሮች አሉ። ዋጋ ለመጨመር የሚደረጉ ሩጫዎች ናቸው እነዚህ። እንዲሁም ዋጋ መጨመር የታየባቸው አንደኛው ዘይት ነው። ሌላው ጤፍ፣ ሽንኩርት ስኳርና የኮንስትራክሽን እቃዎች ናቸው ከኛ ከተማ የዋጋ ጭማሪ ታይቶባቸዋል ብለን የለየናቸው ምርቶች እነዚህን ነው የለየናቸው። እነዚህ ላይ ነው ክትትል ስናደርግ የነበር ነው። እነዚህም በአግባቡ ለይተን በመስክ በእነዚህ ስራዎችና መሰረት አድርገን ድርጅቶች ላይ እንቅስቃሴ ያደረግነው። እንግዲህ ይህን ስራ ለመስራት በመጀመሪያ ደረጃ ግብረ ኃይሉን ቁጭ ብለን የገመገብነው። እንደ ተቋም ከገመገብን በኋላ ግብረ ኃይል ገመገብነ፣ ቴክኒክ ኮሚቴ አቋቋምነ። የዋጋ አረጋጊ ግብረ ኃይል እና ጸረ ኮንትሮባንድ ጥምር ግብረ ኃይል ይባላል። ይህን ግብረ ኃይል ለማቋቋም ጥረት አድርገናል። በዚህ ላይ ተቋማት የተሳተፉ ተቋማት አሉ። ለመሳተፍ ደግሞ የሚያስቸግሩ ተቋማት ነበሩ። ስለዚህ እነዚህ ተቋማት ትክክል ያልነበሩ አሉ። የምናመሰግናቸው አንድ ሁለት ተቋማት አሉ። በተለይ የጸጥታ አካሉ ጎናችን ነበረ ብለን በዚህ አጋጣሚ በጣም የምናመሰግነው ፊት ሆኖ ስራ ሲሰራ የነበረው የሚሊሻ ሰላምና ደህንነት እና የሁለቱ ጣቢያ አመራሮችን እና አባላትን በጣም እናመሰግናለን፣ አብረው ሲሰሩ የነበረ። ይህን ከያዝን በኋላ ግንዛቤ ፈጥረን ወደ መስክ ነው ያስገባንን። በርካታ ድርጅቶችን ቅድም ባልኳቸው መሰረት ጉብኝት አድርገናል። 689 የሚሆኑ ድርጅቶችን ጎብኝተናል። በድግግሞሽም የጎበኘናቸው አሉ፣ ተደጋጋሚ የማያስተካክሉትን። በዚህም እስካሁን 87 ድርጅቶችን አሽገናል። 46 የሚሆኑትን ማስጠንቀቂያ ሰጠናል። እንዲሁም ከዚህ ውስጥ ያለ ፈቃዳቸውን በአግባቡ የማይለጥፉ ቀላቅለው የሚሰሩትንም ጭምር አብረን እርምጃ የወሰድንበት ሁኔታ ነው ያለ። ከዚህ ውስጥ በጣም ችግር ያለባቸው የለየናቸው የሽንኩርት እና የእህል በረንዳዎች ሁለቱን ጨምሮ ወደ 14 የሚሆኑ ድርጅቶችን እርምጃ የወሰድንበትና ውል አንዳንዶቹን ውል እየፈራ አሁን ሽንኩርት እንዳይበላሽ ትናንትና የስምምነቱን ዋጋ የሚሸጡበትን ዋጋ በመቁረጥ በጋራ በመነጋገር ከሌሎች አካባቢ ዋጋ እንግዲህ በመብለጥ አሁን ሌላ ቦታ 95 ብር 90 ይሸጣል። እኛ 110 ገብተው ወደ 90 ብር ያወረድንበት ሁኔታ 95 ብር እንዲሸጡ ስምምነት እያደረግን ድርጅታቸውን በመክፈት እንገኛለን። የእህል በረንዳዎች ገና አልተከፈተም፣ እየተነጋገርን ነው። ፋብሪካዎችን እያሰስን ነው። ስራው አሁንም ቀጥሏል። ስራው ቀጥሏል። ይህን ስራ በአግባቡ እየሰራን መሄድ ያለብን ይመስለኛል። በጣም ትልልቅ ሆቴሎች ያለ ፈቃድ ሲሰሩ ያገኘናቸው አሉ። እነዚህንም እያሸግን እርምጃ እየወሰድን ያለነ። ነገር ግን ነጋዴው ይህንን ተቋሙ እና ከተማው እርምጃ የሚወስድ መሆኑን ካወቀ፣ ቁርጠኛ መሆናችን ካወቀ ጀምሮ በጣም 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 በብዙ መቶዎች የሚቆጠሩ ነጋዴዎች የንግድ ፈቃድ እያወጡ ያሉበት ሁኔታ ነው ያለ። እንዲሁም ደግሞ ወደኋላ የሰሩበትን ግብር ጭምር እየታሰበ ነው ያለው፣ ከ4,000 እስከ 2,000 ወደኋላ የሰሩበት። ስለዚህ ይህ ከገቢዎች ጋር በጣም ተጣብቀን እየሰራን፣ ከገቢ ተቋሙ ጋር ተጣብቀን እየሰራን፣ አሁንም ፈቃድ ስለሌለኝ ግብር አልከፍልም ብሎ የሚደበቅ፣ ፈቃደኛ ማይሆን፣ ፈቃድ ለማውጣት የሚቸገር ካለ እኛ ህጋዊ እርምጃ እንወስዳለን። ህጋዊ እርምጃ፣ አስተዳደራዊ እርምጃ እንወስዳለን። ስለዚህ ነጋዴው ከዚህ ችግር ወጥቶ ድርጅቱ ሳይታሸግበት ቀድሞ ድርጅት ስራ መስራት ያለበት በንግድ አዋጁ 982/2008 መሰረት፣ የንግድ ምዝገባና ፈቃድ አዋጅ መሰረት አንድ ሰው አንድ ወር ቀድሞ ንግድ ጽሕፈት ቤት ላይ ምዝገባ ማድረግ አለበት ይላል፣ ስራ ከመጀመሩ በፊት። ይህን ሳያደርግ የሚሰራ ነጋዴ እርምጃ እንወስዳለን። ሌላው እነዚህ ሆቴሎች ላይ፣ ሽሮ ቤቶች ላይ ዋጋ የመጨመር ሁኔታዎች አሁን ተያይዞ መስተካከል ያለበት ዋጋ ወደ ነበረበት እየተመለሰ ነው። በአብዛኛው እየተመለሰ ነው። የበቆሎ ምርት አልጨመረም እኛ ከተማ እውነት ለመናገር። ስለዚህ አሁንም ይሄንን ወደ ነበረበት ጨምሯል፣ የከሌም ጤፍም ጨምሯል፣ ዘይትም ጨምሯል እየተባለ የሚጨመረው በየሆቴሉ አግባብነት የለውም። አሁንም እርምጃ እንወስዳለን። ነጋዴዎቻችን ከዚህ ህገወጥ ድርጊታቸው እንዲቆጠቡ ነው የምንጠይቀው። ወደ ነበረበት ዋጋ እየተመለሰ ነው ያለው። ስለዚህ ይሄንን አሁን ዘይት ሙሉ በሙሉ ተመልሷል። ሙሉ በሙሉ ዋጋው ወደ ነበረበት ተመልሷል። ስኳር በእኛ ማህበራት እያቀረብን ነው። ከሌላው አካባቢ ላይ በማይጨምርበት መንገድ አግባብ እየሄድን ያለንበት ሁኔታ ነው ያለ።
እሱንን ለማስተካከል ሌት ተቀን መስራት ይጠበቅብናል። ሌላው እንደ ከተማ ቁጭ ብለን ተነጋግረናል። ትናንትና ሸማች ማህበሩን የማጠናከር ስራ መሰራት አለበት። ስለዚህ ይህንን 6 ሚሊዮን ብር ተዘዋዋሪ ብድር ተፈቅዷል። ከተማ አመራሩ ትናንትና 6 ሚሊዮን ብር ሸማች ማህበራት የጤፍ፣ የዘይት እና ሌሎች ዋጋ የሚጨምሩትን እየለየነ ገበያ የምናረጋጋባቸውን method 6 ሚሊዮን ብር ተሰጥቷል። ይህም ሸማች ማህበሩ ጠንክሮ መስራት አለበት። Already ገንዘቡን ዝውውር ዛሬ ይፈጸማል። በዚህ 2-3 ቀን ውስጥ እንፈጽማለን። የተወሰነውን ዛሬ እንፈጽማለን። ስለዚህ በዚህ አግባብ ገበያ ለማረጋጋት ስራ መስራት አለብን። ስራውንም ቀጥሏል። እኛ ከተማ ላይ በአንድ ደስ የሚለው ነገር ብዙ ምርት ደብቀው ያገኘናቸው በፍተሻ በጥቆማ የተንቀሳቀስናቸው አሉ፣ አላገኘንም። እኛ ያገኘነው ቤንዚን፣ የቤንዚን ምርት የተደበቀ አግኝተናል። በአንድ ቀን ብቻ ወደ 650 ሊትር አግኝተናል። እሱን ያው በቁጥጥር ስር ውሏል በፖሊስ እና በእኛ ተቋም አማካኝነት። ስለዚህ ይህንን ህጋዊ እርምጃ ይወሰዳል ማለት ነው። እስከ ይሄ መውረስ ነው እና ሰዎችም በህግ ይጠየቃሉ። ህገወጥ ሆኖ የተገኘ ስለሆነ ይህንን የሚሰሩ አሉ። አሁንም እያጠናናቸው ያሉ አሉ። ተከታትለን እርምጃ እንወስዳለን። ለዚህም ኃይል ማለት ነው። ህዝቡ በአግባቡ ጥቆማ እየሰጠ አይደለም። ሸማቹ ማህበረሰብ ያው ስናሽግ አንዳንዱ ማደራዳሪ ሆኖ ነው የሚገኝ። አስተምሩት፣ ተዉት፣ ጊዜ ስጡት ነው የሚል ያለው። እኛ ትክክል ናችሁ የሚል የለም። ተደብቆ የሚናገር አለ፣ ዝም ብሎ እንዲሁ ጥሩ ነው ምናምን ይላል። ግን በተግባር መስክ እኔም ወጥቼ ያረጋገጥኩት አስተምሩ፣ ለፉ ነው የሚለው። ግን ጥሩ ነው ስራችሁ ብሎ እየደገፈን ነው ያለ። በአብዛኛው እየደገፈን ነው ያለ። የመንግስት ሰራተኛውም ይደግፋል፣ በሀሳብ ጥቆማ የሚሰጡ አሉ። በዛ መሰረት አሁንም ክትትል እየተደረገ ያለበት ሁኔታ ነው ያለ። የበለጠ ስራችንን አጠናክረን መሄድ አለብን የሚል እሳቤ ነው ያለ። በብሔረሰቡ ንግድ ያው የብሔረሰብ ንግድና ገበያ ልማት ጽሕፈት ቤት ጋርም አንድ የተቋቋመ ኮሚቴ አለ። እሱም እየተከታተለ ድጋፍ እየሰጠ ነው ያለ። በጋራ ይህን ተግባር መወጣት አለብን የሚል እሳቤ ነው ያለኝ በእኔ በኩል። አመሰግናለሁ።